ታላቁ ቀን። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል። ሌሊቱም አልፏል፣ ቀኑም ቀርቧል። የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ቁጥር 11።
ኢየሱስ ሊመጣ ይኸው ቀኑ ቀርቧል።
ከብዙ ዘመናት በፊት በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን ለአንድ የእግዚአብሔር ባሪያ የእግዚአብሔር ቃል መጣ። ይህም ሰው ሶፎንያስ ይባላል። ገና እግዚአብሔር ወደ እርሱ ቃሉን ሲልክ ነገሩን ሁሉ ከምድር ፊት ፈጽሜ አጠፋለሁ ነበር ያለው። በምድር የሚኖሩትን ሁሉ አጠፋለሁ አለው። ያ ቀን ሁሉም ነገር የሚያልፍበት ያ ቀን፣ ታላቁ ቀን፣ ከቀን ሁሉ የተለየ ያ ቀን፣ ታላቁ የእግዚአብሔር ቀን ቀርቧል። የእግዚአብሔር ቀን ድምፅ ቀርቧል፣ እጅግም ፈጥኗል። ኃያሉም በዚያ መራራ ልቅሶን ይጮኻል። ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የመጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን፣ በተመሸጉ ከተሞችና በረዘሙ ግንቦች ላይ የመለከትና የሰልፍ ጩኸት ቀን ነው። ትንቢተ ሶፎንያስ ምዕራፍ 1 ቁጥር 14 እስከ 16። ይህ ታላቁ ቀን ከመጣ በኋላ ማንም ምንም ከዚያ ቀን ሊያመልጥ አይችልም። ነገር ሁሉ ከምድር ፈጽሞ ከመጥፋቱ በፊት ጠፊው ከመጥፋት ሊድን የሚችለው በብሩ በወርቁ አይደለም። ምድር ሁሉ በቅናቱ እሳት ስለምትበላ አብሮ ይበላልና። ነገር ግን ያ ታላቁ ቀን ከመምጣቱ በፊት ጳውሎስ ለሮሜ ሰዎች እንዳለው ከእንቅልፍ የምትነሱበት ጊዜ አሁን እንደደረሰ በማወቅ በመንቃት በሚነፍሰው ንፋስ ሳንወሰድ ዘመኑን በመዋጀት በዘመኑ ባለመዋጀት ከዚያ ከታላቁ ቀንና ከቁጣው መትረፍ እንችላለን። ታላቁ ቀን።
እጆቼንም ያዘኝ ለመንግሥትህም አንተ ዋዘኝ።
ወንድሞችና እህቶች ሆይ፣ ይህ ያለንበት ዘመን እርግጥም የመጨረሻው መጨረሻ ዘመን መሆኑን አስተውለን ይሆን? የምንሰማውና የምናየው እየሆነ ያለው ተፈልጎና ታቅዶ ሳይሆን አልቀረም ብለን ችላ የምንል ስንቶቻችን ነን? እናስተውል እስኪ እናስተውል። የዓለም እንዲህ መሆን ምክንያቱ ምንድን ነው? ጦርነት፣ ረብሻ፣ ዘረኝነት፣ ድርቅ፣ ጥላቻ፣ የምድር መናወጥ፣ ረሃብ፣ ቸነፈር የመሳሰሉት ሁሌ ዘውትር የምናየውና የምንሰማው ተፈልጎና ታቅዶ በሰዎች ዘንድ ብቻ ተወስኖ የሚሆን ይመስለናልን? አይ ፖለቲካው ያመጣው መዘዝና ጣጣ እንጂ እገሌ ከስልጣን ቢወርድ ኖሮ ዘረኝነቱ፣ ጦርነቱ ባልኖረ ነበር። ድርቁም ቢሆን በፖለቲካው ምክንያት ሰዎች ስለተፈናቀሉና በወቅቱ ስላላረሱ ነው። ጥላቻውንም ቢሆን የምናውቀው ነው። ስልጣናቸውን ለማራዘም የፈጠሩት ሰበብ ነው። በሽታውንም ቢሆን እኮ ሕዝብ ለመቀነስ በምርምር በላብራቶሪ ፈጥረውት ነው እያልን ከምንዘናጋና እየሆነ ያለውን ከነገሮች አንጻር የምንበይን ከሆነ እርግጥም ጳውሎስ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ማለቱ እውነት ነው። ይህ ሁሉ የሆነውና የሚሆነው የዚያን ታላቁን ቀን መምጫ ዋዜማ መሆናቸውንና የሚሆኑት ነገሮችና የሚከሰቱ ክስተቶች ቀኑን እንደሚያፈጥኑት ማስተዋል አለብን። ታላቁ ቀን ማለት ለሁሉ እንደ ስራው መጠን ሊከፍል፣ ሙሽራው ሙሽሪትን ሊወስድ፣ በሚገዛውና በማይገዛው መካከል ሊለይ ጌታ ኢየሱስ ወደዚህች ዓለም የሚመጣበት ቀን ማለት ሲሆን፣ ከላይ የተዘረዘሩት ደግሞ ጌታ ኢየሱስ ሊመጣ መቃረቡን የሚያመለክቱና ቀኑ ቀርቧል ብለን እንድንነቃ የሚያደርጉን የመምጫው ናቸው። ንገረን፣ ይህ መች ይሆናል? የመምጣትና የዓለም መጨረሻ ምልክቱ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ብሎ የመምጣቱን ምልክት በጠየቁት ጊዜ የመጀመሪያው በመጨረሻ ዘመን የሚያስቱ ነገሮች እንደሚፈጠሩ በመግለጽ ማንም እንዳያስታችሁ ተጠንቀቁ አላቸው። በሚሰሙት ብቻ እንዳይወሰዱ ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው በማለት በመስማት ብቻ ሳይሆን ለመከራ መሰጠት፣ ስለ ስሙ በሰዎች በአሕዛብ መጠላት፣ እስራት፣ ግርፋት፣ ባስ ሲል ደግሞ መገደልም እንዳለ በመናገር እስከ መጨረሻው እንዲጸኑ ነግሯቸዋል። የምጣር መጀመሪያ በማለት ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይነሳሉ በማለት እነዚህ ሊሆኑ መጨረሻው እንደቀረበ እንዲያውቁ እናም እንዲዘጋጁ እስከ ሞትም ድረስ እንዲጸኑ ብሏቸዋል። ታዲያ እነዚህ ሁሉ አሁን በዚህ ጊዜ እየሆኑ አይደል? የምናየውና የምንሰማው ነገሮች የፈጠሩት ሳይሆን ከዘመናት በፊት የተነገሩ የመምጫው ምልክቶች አይደሉምን? እንንቃ። የነገር ሁሉ ፍጻሜ ተቃርቧል። የዓለም መጨረሻ ተቃርቧል። ሙሽራውን ለመቀበል ወጥተው ሳያስተውሉ ሳይዘጋጁም ቀርተው በውጪ ደጅ እንደተዘጋባቸው እንደነዚያ ቆነጃጅት እንዳንሆን። አንድ ጌታ የሰርግ ግብዣ አሰናድቶ በተዘጋጀው ግብዣ ላይ የሰርጉን መስፈርት ሳያሟላ ቀርቶ በውጭ እንደተጣለው ታዳሚ እንዳንሆን። ለመዳን ተጠርተን የአሁኑን ዓለም እና የሥጋ መሻት ወድዶ እንደጠፋው ዴማስ በሚነፍሰው ንፋስ ተወስደን ተጥለን እንዳንገኝ። ሕያው እንደመሆናችን በስሙ በመጠመቃችን ብቻ ክርስቲያን ተብለን ሕይወታችን በእግዚአብሔር ሚዛን ሲመዘን የሞትን ሆነን እንዳንገኝ። የርስት መያያ የሆነውን ቅዱሱን የእግዚአብሔር መንፈስ ሳንሞላ ቀርተን ሳንነጠቅ እንዳንቀር፣ ተሞልተን ደግሞ አሳዝነነው ከሚጠፉት እንዳንሆን እንንቃ፣ እንዘጋጅ። ከሚጠፋው ዓለም ጋር እንዳንጠፋ ዘመኑን መቃረቡን አስተውለን መንቃት መዘጋጀት ይገባናል። የአመፃ ምስጢር አሁን ይሠራል። ብቻ ከመንገድ እስኪወገድ አሁን የሚከለክል አለ። ወንድሜ ከተቀደስክ፣ የእውነት ከተቀደስክ የአመፃ ምስጢር የ666 ዕቅድ እንዳይሠራ ሰይጣን፣ ዝሙት፣ ርኩሰት በዚች በምትጠፋው ዓለም ላይ እንዳይሰለጥን የመንግሥቱ ወንጌል በዓለም ሁሉ እንዲሰበክ ምክንያት ከሆነ ኢየሱስ ሲመጣ ትነጠቃለህ፣ ከታላቁም ቁጣ ቀን ታመልጣለህ። እህቴ እህቴ፣ አንቺም በሚነፍሰው ንፋስ ካልተወሰድሽ እና ከነቃሽ፣ ዓለምን ካልመሰልሽና ለመንግሥቱ ወንጌል በዓለም ዙሪያ መስበክ ለሚሰማሩ ባሪያዎቹ በጸሎት ከተጋሽ ኢየሱስ ሲመጣ ትነጠቂያለሽ። ካልሆነ ግን ረክሰን የሰይጣን መገልገያ ሆነን እናንተ ዓመፀኞች ከቶ አላወቅኳችሁም ከኔ ራቁ ተብለን ዘላለም በማይጠፋው እሳትና በማይሞቱ ትሎች ዘላለም እንቃጠላለን፣ በስቃይም እንኖራለን። ሰማይ ለመግባት እንዘጋጅ፣ ታላቁ ቀን ቀርቧል። ጽሑፍ በወንድም ቢንያም ከብሉይ ብርሃን ቅርንጫፍ ሰበካ። አመሰግናለሁ።
ኢየሱስ ሊመጣ ይኸው ቀኑ ቀርቧል። ልንሄድ ወደ ሰማይ ጌታችንን ልናይ። ትንቢቱ ሁሉም አልቋል፣ ያለውም ተፈጽሟል። እንጠብቀው እንጂ አንዘንጋ ይመጣል። ኢየሱስ ሊመጣ ይኸው